ሰማይ ዘረበበ ውስተ ጎልሰከ።
ርእዩ እንከ አኀውየ ዘከመ ጸውዐክሙ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን የጻፈላቸው ቃል ነው። ወንድሞቼ እንግዲህ እህቶቼ፣ እንግዲህ እግዚአብሔር ከሥጋዊ እውቀት ወደ መንፈሳዊ እውቀት፣ ከሥጋዊ ምኞት ወደ መንፈሳዊ ምኞት፣ ከሥጋዊ ጥበብ ወደ መንፈሳዊ ጥበብ እንደጠራችሁ እወቁ ይላል ሐዋርያው ቅዱስ ጳውሎስ። እንግዲህ አሁን ዛሬ እያከበርን ያለነው ሰዎች ከራሳቸው ጋር ተለያይተው በነበሩበት ሰዓት እግዚአብሔር አምላካችን የምሕረት ባለቤት፣ የቸርነት ባለቤት፣ የይቅርታ ባለቤት የሆነው አምላክ ሰዎችን እንደገና ወደ ቀደመ ስፍራቸው ወደ ቀደመ ቦታቸው ለመመለስ እግዚአብሔር የሰውን ልቡና የሰውን አእምሮ አነሳስቷል። የሰውን አእምሮ ባርኳል። አስተሳሰቡን አስተካክሏል። በመሆኑም ሰዎች ከጥፋታቸው እንዲመለሱ ንስሐ እንዲገቡ አእምሯቸውን አይተዋል ማለት ነው። በማየታቸው ለዘመናት 5500 ዘመን ነው የሚቆጠረው በአስተሳሰብ ቁጥር 5500 ዘመን የነበረው የጥፋት ወይም ደግሞ ቦታን የመልቀቅ ዘመን አልፎ ዘመናት ወደዚያ ወደ ኋላ ቀርተው ዛሬ እግዚአብሔር የሰውን ልጆች ወደ ንስሐ የመጡበትን ጊዜ አስቦ አምላክ ለሰው ልጆች ቃል ገባላቸው። በዚያን ጊዜ ማለት ነው። ወይም በግልጽ ቋንቋ ለቀደመው ሰው ለአባታችን ለአዳምና ለሔዋን ማለት ነው። ሰዎች ሲፈጠሩ ብርሃን ለብሰው ብርሃን ተጎናጽፈው ነበር የነበረው። ነገር ግን የተሰጣቸውን ሕግ በመተላለፍ ስርዓት በማፋለስ እግዚአብሔር የሰጣቸውን ትእዛዝ በማለፍ እነሆ የተሰጣቸው ብርሃን ተገፈፈ ነው የሚለው። ብርሃን ተገፈፈ፣ የተሰጠ ጸጋ አለቀ፣ አለፈ። በመሆኑም ሰዎች መሆናቸውን ተረዱ ነው የሚለው። ሰዎች መሆናቸውን ለቀደመ ብርሃን ለብሰው ብርሃን ተጎናጽፈው የነበሩ ሰዎች ኋላ ግን ወደ ሰውነት ተመለሱ ነው። ማፈር መጣ፣ መሳቀቅ መጣ፣ ሰው መሆኑን ተረዱ ማለት ነው። በዚህን ጊዜ ነው እግዚአብሔር አምላካችን ተስፋ ያሳያቸው ሕይወት እንዳለ፣ በረከት እንዳለ፣ ድህነት እንዳለ፣ ይቅርታ እንዳለ፣ ወደ ቦታ መመለስ ጊዜ እንዳለ እግዚአብሔር አምላካችን ይሄን ተስፋ ሰጣቸው የሚለው። እንግዲህ በልጅህ ከልጅ ልጅህ ተወልጄ ነው ያለው ጌታችን አምላካችን መድኃኒታችን እግዚአብሔር። ከልጅ ልጅህ ተወልጄ ነው በምድረ ድኬ አድንሃለሁ ነው፣ ወደ ቀደመ ቦታ እመልስሃለሁ ነው ያለው። አሁን እንግዲህ ያ ዘመን ነቢያቱ ትንቢት ሲናገሩ፣ ነቢያቱ ሱባኤ ሲቆጥሩ፣ ነቢያቱ ምሳሌ ሲመስሉ አልፈዋል። በብሉይ ኪዳንም ጻድቃን ነቢያት ነበሩ፣ ክፉ ሰዎችም ነበሩ፣ ኃጢአት የሚሰሩ፣ ወንጀል የሚፈጽሙ፣ ጣዖት የሚያመልኩ፣ ሕዝቡን የሚያስመልኩ፣ ኃጢአት የሚያሰሩ። በዚያው አንጻር ደግሞ ደጋግ ነቢያት ነበሩ። ሕዝቡ ከእግዚአብሔር ጋር እንዳይለያይ፣ ሕዝቡ ከእግዚአብሔር እንዳይወጣ፣ ከሕግ እንዳያፈነግጥ፣ የእግዚአብሔር እንዲሆን በረከት እንዳያጣ ነቢያት ደጋግ ነቢያትም ነበሩ። ስለዚህ ደጋጉ ነቢያት ተናገሩ ነው የሚለው። ተናገሩ፣ ምሳሌ መሰሉ፣ ትንቢት ተናገሩ፣ ሱባኤ ቆጠሩ ነው የሚለው። ዘመናት አልፈው ዘመናት እንደሚተኩ፣ ዘመናት ሲተኩ ደግሞ በረከት እንደሚገኝ ይሄን ቃል ኪዳን አሰቡ ነው የሚለው። እግዚአብሔር የሰጣቸውን አናገራቸው። ድህነት እንደሚኖር ሕይወት እንደሚገኝ አናገራቸው ነው የሚለው። በመጽሔተ መንፈስ ቅዱስ በመንፈስ ቅዱስ መጽሔትነት እያሳየ እያስረዳ አምላክ ሰው እንደሚሆን ማለት ነው። አምላክ ወልደ አምላክ ሰው እንደሚሆን ያሳያቸው ነበር ነው የሚለው። ዘመኑ ግን አይታወቅም። ዘመኑ ሲደርስ ነው የሚታወቀው። ስለዚህ ተናገሩ ነቢያት። ዘመኑ መቼ እንደሆነ አላወቁትም፣ አልተረዱትም። ግን ይናገራሉ፣ ይመስላሉ፣ ሱባኤ ይቆጥራሉ። ዘመኑ ሲደርስ ግን አምላካችን ፈጣሪያችን ኢየሱስ ክርስቶስ እግዚአብሔር ወልድ ማለት ነው። ከእመቤታችን ቅድም መምህሩ ሲያስተምሩ ሰምታችኋል። ምልክታችን ናት ሲሏችሁ ነበር። ድንግል ማርያም የድህነታችን አርማ እና ምልክታችን ናት ሲሏችሁ ነበር። ያቺ ምልክት የሆነችው ቅድስት ድንግል ነቢያት የተናገሩላት የቆጠሩላት ጊዜው ሲደርስ እነሆ ዛሬ ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ነው። ሰው ሆነ አምላክ። በዚህን ጊዜ ነው የሰው ድህነቱ፣ የሰው በረከቱ፣ የሰው ወደ ቦታ መመለሱ የተረጋገጠለት ወገኖች፣ ተረጋገጠለት። ሰው ተስፋ እንዳለው አወቀ ማለት ነው። ወደ ቦታው እንደሚመለስ ተረዳ ነው የሚለው ወገኖች። ሁላችንም እንግዲህ ይህን በዓል ነው ዛሬ አምላክ ሰው የሆነበትን ዕለት፣ አምላክ የወደቀውን ያነሳበት ዕለት፣ አምላክ ተስፋ ያጣውን ተስፋውን የቀጠለለት ዕለት። ዛሬ ሰዎች እርስ በርሳቸው ተለያይተው ሰውና ሰዎች፣ ሰውና እግዚአብሔር፣ ሰውና መላእክት ተለያይተው ሲኖሩ በዛሬይቱ ዕለት ግን ሰዎችና ሰዎች፣ ሰዎችና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነው ለእግዚአብሔር አንድ ቃል አውጥተው እግዚአብሔርን አመስግነዋል። እግዚአብሔር አምላካችን ምስጋና ይግባው። አመስግነዋል ወገኖቼ። ይሄንን ነው እንግዲህ ሊቃውንቱ ቅድም በየተራው እየተነሱ መምህራኑ ሲነግሯችሁ ሲያስተምሩን የነበረ ይሄን ነው። ይሄን ቃል ነው። ይሄን ጊዜ ነው። ይሄን የበረከት ቀን ነው። ይሄን የድነት ቀን ነው። ይሄን የሕይወት ቀን ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሲናገር ርእዩ እንከ አኀዊነ ዘከመ ጸውዐክሙ ነው ያለው። ወንድሞቼ እህቶቼ፣ እግዚአብሔር ከጥፋት ወደ ድህነት፣ ከክህደት ወደ እምነት፣ ሕይወት ከማጣት ወደ ሕይወት አምባ፣ በረከት ከማጣት ወደ በረከት አምባ፣ ከስጋዊ እውቀት ከክፉ አመለካከት ወደ መልካም አመለካከት እንደጠራችሁ እዩ ወይም እወቁ ነው ያለው ወገኖቼ። እንግዲህ እኛ እስካሁን እዚህ ያለነው ሁላችንም አምላካችን በምሕረቱ ጠርቶን በቸርነቱ ጠብቆን ይህን በዓል ለማክበር በየዓመቱ ሁላችንም በፍቅር በዚህ አካባቢም በቆላውም በደጋውም ያለን እንደገና ደግሞ ከዚህ ሌላ ቦታ ያለን ከዚህ አልፈን ከአዲስ አበባም አልፈን ወደ አዲስ አበባም ያለን ሁላችንም እዚህ መጥተን በአንድነት እግዚአብሔርን ስናመሰግን አድረናል። ይሄ ነው መላእክትና ሰው አንድ ሆኖ የእውነት ቃል አወጡ ያለው ሊቁ ማለት ነው። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን ነው ያለው። ተመልከቱ ሊቁ ሰዎችና መላእክት አንድ ሆኑ ዛሬ ነው እግዚአብሔርን የእውነት ቃል አውጥተው እንዲያመሰግኑት ያለው። በዕለተ ልደት እንዲህ ነው፣ ሰዎችና መላእክት ሆነው ያመሰገኑት አንድ ሆነው። እኛም ዛሬ ልደቱን ስናከብር አማኑኤልን ስናከብር በዚህ መልክ ነው ወገኖቼ። መላእክት የምንላቸው፣ ሰማያውያን የምንላቸው፣ ምድራውያን የምንላቸው እናንተ እዚህ የቆማችሁ ምድራውያን ሰዎች ሰማያውያን መላእክት ናችሁ ማለት ነው። እንደ ሰዎች የምትመላለሱ እንደ ሰዎች የምትኖሩ ግን ጠባያችሁ ስራችሁ ግን መላእክት የሆነ ሰማያዊ የሆነ ማለት ነው። ሰማያዊ ስራ፣ ሰማያዊ ተግባር፣ ሰማያዊ ዓላማ ይሄ ነው ወገኖቼ። አሁን ሁላችንም በተስፋ ጠብቀን ይሄን ቀን ተስፋን ጠብቀን ዛሬ እዚህ ተገናኝተን አንድ ቃል አወጥተን በአንድ ድምፅ ሆነን እግዚአብሔርን ስናመሰግን ከፍ ያለ በረከት እናገኛለን። ከፍ ያለ ዋጋ እናገኛለን ወገኖቼ። የሻከረው ሕይወት ይለሰልሳል፣ የጠፋው ይገኛል፣ የባዘነው ይሰበስባል ወገኖቼ። የሰው አእምሮ ይባክናል፣ የሰው ልቡና ይባዝናል። አንዱ አንዱን ይይዛል፣ አንድ ጊዜ አንዱን ይመለከታል፣ እዚያም እዚያም ይረግጣል። ነገር ግን በአንዲት ስፍራ በአንዲት ሐሳብ ሆኖ እዚህ ሲገኝ እግዚአብሔር ያን ሰብስቦ ወደ አንድ አቅጣጫ መጥቶ በረከቱን ያድለዋል ማለት ነው። በፍቅር ይጎበኘዋል ማለት ነው። በፍቅር ነው ያየው አዳምን። ሰውየውም በፍቅር ነው ያየው የጠፋውን ሰው በፍቅር በሰላም አየው። የጥፋት እይታ አልነበረም፣ የበረከት እይታ፣ የምሕረት እይታ ነው ወገኖቼ። ስለዚህ እኛ የተሰባሰብነው ወንድሞች እህቶች ነው ያለው። ሁላችን ተሰብስበን እግዚአብሔር ያን ክፉን መንፈስ አስወግዶ ወደ ቤተክርስቲያናችን ሄደን እግዚአብሔርን ቃል እንድንሰማ እግዚአብሔር እንድናመሰግን ስለፈቀደልን አምላካችን ምስጋና ይግባው ነው የምንለው። እንግዲህ መጠራት ቅድም እንዳልኳችሁ መጠራት የተለያየ መጠራት አለ። አሁን እንዳሁኑ እንደናንተ እንደኛ ለበረከት መጠራት አለ፣ ለፍቅር መጠራት አለ፣ ሌላው ደግሞ እንደዚሁ ደግሞ ለጥፋት፣ ለክህደት፣ ላለመተማመን፣ ለክህደት፣ ለጥፋት፣ ለአምልኮት የሚጠራ አለ። ቅድም እንደተባለው መምህሩ ሲያስተምሩ እንደነበረው ሰዎች ከእምነታቸው አምባ ከእምነታቸው መንደር ትተው ኮብልለው ይኖራሉ፣ ይገኛሉ። ኮብልለው ማለት ነው ኮብላይ ይሆናሉ። ከቤታቸው ወጥተው ማለት ነው። ከቤት ከወጣ ሰው ኮብላይ ነው የሚሆነው። ይባዝናል። ያም ባለቤት ይመስለዋል፣ ያም ባለቤቱ ይመስለዋል፣ ያም ጌታው ይመስለዋል። ሁሉንም ጌታ ያስመስላል ወገኖች። ኮብላይ ከብት አይታችሁ ከሆነ አንዳንድ ከብት ሲባዝን ሁልጊዜ ያም ጌታው ያም ባለቤቱ ይመስለዋል ወገኖች፣ ይመስለዋል። ለምን? ከቤቱ ወጥቷልና ቤቱን ለማግኘት ይቸገራል። ስለዚህም እዚያም ስለሚርቅ ሰውየው ከብቱ ባዝነ የባዘነ ከብት ነው ይባላል። የባዘነ ከብት ፍለጋ ባለቤት ሲፈልገው ይገኛል፣ ፈላጊ ካለ ማለት ነው። ይህ እንደ ባዘነ ከብት ሰዎች ከእግዚአብሔር መንደር፣ ከእግዚአብሔር ፍቅር፣ ከእግዚአብሔር ሕግና ስርዓት ከወጡ ልክ እንደ ባዘነ ከብት ነው የሚሆኑት። እኛ ግን ከባዘነ ከብት ተለይተን በቤታችን ተሰብስበን በአምላካችን ፊት ቆመን እግዚአብሔርን የምናመሰግን ቅዱሳን ልጆቹ ቅዱሳን ሕዝቦቹ ነን ማለት ነው ወገኖች። ታዲያ ይህን በዓል ስናከብር ታዲያ ደግሞ ሁላችንም በፍቅር መጎብኘት አለብን። አሁን እዚህ ዞር ስንል አንዳንድ ነገሮች ይገጥሟቸዋል፣ ይገጥሙናል። ሁልጊዜ ሰው እንዳማረበት አይኖርም። አንዳንድ ጊዜ የህይወት እክል ይገጥመዋል። በማህበራዊ ህይወቱ ይሻክራል። በግል ህይወቱ ይናወጻል። ንውጽ ውስጥ ይገጥመዋል፣ ይበጣበጣል በግል ህይወቱ። ይሄ የእግዚአብሔር ጥባቆቱ የእግዚአብሔር ቅዱስ መንፈስ ሲርቅ ሰውን ብቻውን ያስቀረዋል። ስለዚህ የሚሰራው ኃጢአት የሚፈጽመው ወንጀል ጽድቅ መስሎ ይታየዋል ወገኖች፣ ጽድቅ ይመስለዋል። ባለማስተዋል የሚሰራ ሁሉ ጽድቅ ያስመስላል። ስለዚህ ወንድሙን ወንድሙ ይጠላዋል፣ ወንድሙ ወንድሙን ያስከፋዋል ማለት ነው። መቼም ሰዎች ሁላችንም ሰዎች ሁሉ ለኛ እያንዳንዳችን ብናስብ ሰው ለኛ በጎ እንዲያደርግ ነው የምንፈልገው ሁላችንም ማለት እንደኛ አመለካከት። ነገር ግን እኛስ የሚለውን ስናስብ በተገላቢጦ በጎ አናደርግም ማለት ነው። መልካም አንሰራም ማለት ነው ወገኖች። ሰው ለኛ በጎ እንዲያደርግ ከፈለግን እኛም ደግሞ ለወንድማችን በጎ ማድረግ ይገባል ማለት ነው። አያችሁ፣ ወንድምህን በጎ እንዲያደርግ ከፈለግ አንተም አድርግለት ነው የምለው። እኛ በዚህ አካባቢ አንዳንድ ነገሮች ስንሰማ ደስ አይልም ወገኖች። ቅድም በጣም ሲያሞግሷችሁ በጣም ሲወዷችሁ ነበረ ሊቀ ጠበብት ዶክተር ዘሪሁንና ፕሮግራም መሪዎቹ ማለት ነው። ታዲያ አንዳንድ ጊዜ በብርሃንም ጨለማ አለ ይላሉ አበው ሲናገሩ፣ በብርሃን ጨለማ አለ ይላሉ አበው ሲናገሩ ወገኖች። ነገር ግን ብርሃኑ ተጽዕኖ አድርጎበት ነው እንጂ በብርሃን ጨለማ አለ ይላል። በክርስትና ሕይወት ስንኖር ፈተና አለ፣ ችግር አለ፣ ውጣ ውረድ አለ ወገኖቼ። አማኞች ናቸው፣ ክርስቲያኖች ናቸው፣ ክርስቲያኖች ነን። ስለዚህ ተሐዋሲው ወይም ዝንብ የምንላት ተሐዋሲ ተሸክማ የምትሄደው ወደሚጣፍጥ ነገር ነው፣ ወደ መልካም ነገር ነው። ሁልጊዜ መልካም ነገር። ይህን አልጠራላችሁም፣ ስሙን አልጠራም። ነገር ግን ትሄዳለች ወዳለበት ቦታ ማለት ነው። እቃውን እንኳ ብታጥቡትም በሽታው አትርቅም። ለምንድን ነው? ክፍት ነገር ካገኘች እዚያ ውስጥ ትገባለች ማለት ነው። ያልተከደነ ያልተሸፈነ ነገር ካገኘች ትገባለች። ይዛ የምትመጣውን ነገር ደግሞ እናውቃለን ማለት ወገኖች። ስለዚህ ሰው በእምነቱ ጸንቶ መኖር አለበት። ወንድሙን መውደድ አለበት፣ ማፍቀር አለበት። እንደ ራሱ ወንድሙን መውደድ ያስፈልጋል። ወንድምህን እንደ ራስህ ውደድ የሚለው አንዱ ከአስርቱ ቃላት ሕገጋት አንዱ ነው። አንዱ ሁለቱ ቃላት በሁለት ቃላት ተሰባስበዋል። አስርቱ ቃላት በሁለት ቃላት አንዱ እግዚአብሔር አምላክህን በፍጹም ልቡና ውደደው ይላል። ሁለተኛው ደግሞ ወንድምህን እንደ ራስህ ውደድ ነው የሚለው። እነዚህ በሁለት ቃላት ኦሪትና ነቢያት ጸንተው ይኖራሉ ነው የተባለው መጽሐፍ ቅዱስ የሚያስተምረው ወገኖቼ። ወንድማችን እንዴት አድርገን ነው የምንወደው? እግዚአብሔርንስ እንዴት ነው የምናውቀው ወገኖቼ? እግዚአብሔር የምናውቅ እግዚአብሔር የምንወድ ሰዎች ሁሉ የምናየውን አጠገባችን ያለውን ወንድማችን ማክበር አለብን፣ መውደድ አለብን ወገን። የማናውቀውን እግዚአብሔር ቤት በኩል ነው የምናውቀው የምናገኘው ወገኖች።
ወንድማችን ስንወደው፣ ወንድማችን ስናከብረው፣ ስናፈቅረው ነው እግዚአብሔር የምናገኘው ወገኖች። እግዚአብሔር በዚያ ነው ያለው፣ በፍቅር መካከል ነው ያለው ፈጣሪ። እኛ ፍቅር ስናጣ ሁሉንም እናጣለን፣ ሁሉም ይጠፋብናል፣ ሁሉም ይሰወራል ወገኖቼ። ስለዚህ ዛሬ የምናከብረው የፍቅር ቀን ነው፣ የሰላም ቀን ነው፣ የእርቅ ቀን ነው የምናከብረው ወገኖች። የእርቅ ቀን ሰዎች እና ሰዎች፣ ሰውና እግዚአብሔር፣ ነፍስና ስጋ ተለያይቶ ነበር በሀሳብ በአመለካከት። ዛሬ ግን አንድ ሆነው በአንድ ቃል አመስግነዋል ፈጣሪያቸውን። ስለዚህ ይህን በዓል ስናከብር ሁላችንም ሰላምን፣ ፍቅርን ማሰብ ያስፈልጋል። ያልታረቅን እንድንታረቅ፣ ጸብ ያለን ሰዎች መታረቅ አለብን፣ መተራረቅ አለብን፣ መስማማት አለብን ወገኖች። ፈተና ነው ይሄ አንዱ ራሱ። ሰው ከወንድሙ ጋር ከተጣላ ራሱን የቻለ ፈተና ነው። በክርስትና ሀሳብ ስንሄድ ክርስትና ማለት ራሱ ክርስትና ማለት ለሌላው ለወንድሙ መኖር ማለት ነው። ክርስትናውን ካሰብ ነው። ክርስቲያን ማንገድ ማለት ለወንድሙ መኖር ማለት ነው። ለእህቱ መኖር ማለት ነው። ብቻውን አይደለም ክርስቲያን መኖር፣ እንደ ብርሃን ማለት ነው። እንደ ብርሃን ጮራ ማለት ነው። ብርሃኑ እያበራልን ነው የሚያልቀው፣ እየሄደ ነው። ጮራይቱ ጀንበሪቱ እያበራች ትዘቀዘቃለች፣ እየመሸች ወደኋላ ትሄዳለች። ክርስትናም እንደዚሁ ነው። የቀን ህይወት ነው። የቀን ኑሮ ማለት ነው። የቀን ኑሮ በብርሃን መኖር ማለት ነው። የክርስትና ህይወት እንደዚህ ነው ወገኖች። ሰላም ነው፣ አንድነት ነው፣ ፍቅር ነው፣ መተጋገዝ ነው፣ መግባባት ነው፣ መረዳዳት ነው ወገኖች የክርስትና። ዛሬ አምላካችን ሰማይን ቅድም ሰማይ ዘረበበ በጎል ሰከበ፣ ሰማይን የዘረጋው አምላክ አለካስማ ብሎታል ቅድም። የዘረጋው አምላክ እነሆ በጎል ሰከበ ነው። ሁሉ አለው አምላክ፣ ሁሉን የያዘ ነው፣ ሁሉን ይዘዋል። ነገር ግን በሰው መጠን በሰው ጠባይ ነው የመጣው። በሰው ጠባይ ሰዎች ናቸው ያጠፉት፣ የበደሉት ሰዎች ናቸው፣ ሕግ ያጠፉት ሰዎች ናቸው። ሰዎችን ለማዳን ደግሞ በሰው ጠባይ ነው የመጣው አምላካችን። ስለዚህ እኛ ይህ ዋጋ ሲከፈልልን የሰላም ሰው ሆነን መገኘት ደግሞ ከእኛ ይጠበቃል ማለት ነው ወገኖች፣ ከእኛ ይጠበቃል፣ ከክርስቲያኖቹ። ክርስቶስ ተብሎ ክርስቲያን ተብለናል። እኛ ከፊል ስም ነው ያለን፣ የክርስቶስ የአምላክ ከፊል ስም ነው ያለን ሁላችንም ማለት። ስለዚህ ጠንቃቆች ጥርት ያለ ሕይወት ያለን መኖር መሆን አለብን። በእውነት በኑሯችን የተዝረከረከ ኑሮን መኖር የለብንም ወገኖች፣ መኖር የለብንም። አንድ ጊዜ ክፋት፣ ጥላቻ፣ ቂም፣ በቀል፣ አንድ ጊዜ ደግሞ እምነት ክርስትና አይስማማውም። ጸብ፣ ክርክር ለክርስትናው አይስማማውም፣ አይፈቀድለትም ወገኖች። መግባባት፣ መቻቻል ይባላል። መከባበር፣ ትዕግስት ይባላል። በሌላው በኩል ትዕግስት፣ ፈተና ሲመጣ ትዕግስት፣ ሲያድር ዛሬ ያስጨነቀን ካደረ ነገ ቀሎ ይገኛል ወገኖች። ሲያድር ነገ ቀሎ እናገኘዋለን። ምናልባት ዛሬ ከብዶን ሊሆን ይችላል። በሰዓት በደቂቃ ማለፍ ካልቻል፣ ሰዓቲቱን ደቂቃዋን ማለፍ ካልቻል ለዘላለም በሕይወታችን ዘመን የምናገኘው ሕይወት እናጣለን ወገኖች። ለዘመናችን ሁሉ የምናገኘውን ሕይወት እናጣዋለን። በደቂቃ በሰከንድ በሰዓትም በዕለታትም በአውራህም ትዕግስት፣ ፍቅር፣ መቻል መተው ነገሬን ከተተው ይላል አግረሰ አይደለም። መተው ነገሬን ከተተው። በዛ ላይ ደግሞ ሆድ ከምን ይሰፋል ይባላል። ከምን ይሰፋል? ከሀገር። ተመልከቱት፣ ሆድ ከሀገር ይሰፋል። ምን ያህል ረቂቅ እንደሆነ ሁኔታው ማለት ነው ወገኖች። ይሄ እናቶቻችን የተባለ አነጋገር ነው፣ የአባቶቻችን አነጋገር ነው። ይገርማቸው መጽሐፍ ቅዱስ ነው። ትዕግስት የምንለው ይሄን ነው። ማለፍን መተውን መማር፣ መተውን መማር ንስሐ የሚባለው ይሄ ነው። ከተው ነው ካሳለፍ ነው ንስሐ ማለት ይሄ ነው ወገኖች። ቅድም ሰምታችኋለን። ሌላው ጣዖታቱ ይሄ ምናምኑ በንስሐ ይመለሳል፣ ይሄኛው ግን ንስሐ የለውም ስሏችሁ ነበር ወገኖች። ይሄ ሰውን ማስቀየም ሰውን ማስከፋት ንስሐ አለው ለማለት አያስቸግርም፣ አያስደፍርም ወገኖች። እስራኤል እግዚአብሔርን አሙት ይላል። እግዚአብሔርን አሙት ይላል። አሙት ሀመይወ ለእግዚአብሔር አሙት ይላል። ይክልሉ ሰሪያ ማዕድ በገዳም ይላል። በዚህ በምድረ በዳ በቆላ ውስጥ እውነት እንደ ደጋው መና ዝንቦ ውሃ ፍልቆ እኛ መመገብ ይችላል እንዴ? አይችልም ብሎ አሙት ይላል። ታዩ ተመልከቱት። አሙት ይላል። ለሐሜት ንስሐ የለው። ነገር ግን ወንዘ አሎ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ ይላል። ሁሉንም አወረደና ቆላታ ጎዞር ሐራሴቦን ቆላ ወርዶ ምድረ ፋይድ እዚያ ጨርጨር አሸዋም የሚነጥርበት አካባቢ አውርዶ መገባቸው ይላል። መናውንም ውሃውንም አጠጣቸው ይላል፣ አጠገባቸው ይላል። ነገር ግን እየጎረሱ እያሉ እየበሉ እያሉ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ፣ ተመልከቱ፣ የእግዚአብሔር መቅሰፍት መጣ ታዘዘባቸው ይላል። ወገኖች ለምን ክፋት ከእግዚአብሔርም ጋር ሰው ተጣልቷል። እንኳን ሰው ወንድሙ ያመጣል። መራራቅ ሁልጊዜ ክፋትን ነው የሚያመጣው። መራራቅ፣ አለመከባበር ሁልጊዜ ይሄን ያመጣል ወገኖች። ስለዚህ አምላካችን አማኑኤል ያስተማረን ፍቅርን ነው፣ የነገረን ትህትና ነው። ይህ አምላክ ነው፣ ሰማያዊ አምላክ ነው። ከመይ አምላክ በጎል በጎል በአጭር በዚች በጠባብ በረት ላይ ወድቆ የተገኘ ይህ ለእኛ አርአያ ምሳሌ አስተምሮት ነው ወገኖቼ፣ ክርስቲያኖች ወገኖቼ፣ አባቶቼ፣ ወንድሞቼ እና እህቶቼ እዚህ ያለን በሙሉ ዛሬ የምንማረው ትህትናን ነው። ዛሬ የምንማረው ፍቅርን ነው። ዛሬ የምንማረው ትዕግስትን ነው። ዛሬ የምንማረው ራስን ዝቅ ማድረግ ነው ወገኖች፣ ራስን ዝቅ ማድረግ። ተመልከቱ፣ ራሱን ዝቅ ያደረገ ምን ይሆናል? ይከብራል፣ ከፍ ከፍ ይላል ነው። ራሱን ዝቅ ያደረገ፣ ራሱን ከፍ ያደረገ ደግሞ ምን ይላል? ይዋረዳል። መጽሐፉ የሚያደርገን ይሄ ሁልጊዜ ራሱን ከፍ ከፍ የሚያደርግ ክርስቲያን የለም። ሁልጊዜ ክርስቲያን በትህትና ነው። ሁልጊዜ ክርስቲያን በትዕግስት ነው። ሁልጊዜ ክርስቲያን በፍቅር ነው የሚኖር። ለምን ይበቀላል ወንድሞ? አይስማማችሁም። ይሄ ለእናንተ በእውነት ይሄ የከበራችሁ ታሪካችሁን በቀደም ሲነግራችሁ ነበር። ጥንተ ታሪካችንን ሲነግረን ነበር፣ ሲነግራችሁ ነበር ወገኖቼ። አይስማማንም፣ ለኛ አይስማማንም። ይሄ የኛ አይደለም፣ የሌላው ነው። ክፉ መንፈስ ነው፣ የክፉ መንፈስ ነው። ስለዚህ ጥንቃቄ ያስፈልጋል። አባቶቼ፣ ወንድሞቼ፣ እናንተ በቆላ ያላችሁት ወንድሞቻችን እግዚአብሔር ሁሉን ሰጥቶናል። እግዚአብሔር ሁሉን ሰጥቶ ይመግበናል፣ ያንቀሳቅሰናል፣ ጤና ይሰጠናል። ሁሉ አላሳጣንም። እኛ ለምን ወንድማችን እናጣለን? እኛ ለምን ራሳችን እናጣለን ወገኖቼ? እኛ ለምን ከራሳችን እንሰወራለን ወገኖቼ? ለምን በአካባቢያችን ሰላም አይሰፍንም? ለምን ሰዎች ስለሚጣላ ሰው አላግባብ ለምን ይጠፋል ወገኖቼ? ይህን ማሰብ ያስፈልጋል። ዝቅ ብለን ቀስ ብለን ስናስበው ቅድም ያልኳችሁ በደቂቃ በደቂቃ በሰዓት መታገስ የምትችለውን ነገር መታገስ ካልቻልክ ለሕይወትህ ዘመን ሁሉ የማታገኘውን በረከት ታጣለህ ነው የሚለው። ስለዚህ በረከት እንዳይርቅብን፣ ፍቅር እንዳናጣ፣ ሰላም እንዳናጣ ከራሳችን ጋር መኖር አለብን ማለት ነው። መተራረቅ አለብን። ሽማግሌ መኖር አለበት። ሽማግሌ አካባቢ ሽማግሌ ደም ያደርቃል ይባላል ወገኖች። ሽማግሌ ነፍስና ስጋ የዛሬ ታረቁት አማኑኤል ነው ያስታረቃቸው እኮ፣ ፈጣሪ ነው እኮ ያስታረቃቸው ነፍስና ስጋ። መላእክትና ሰዎች ያስታረቃቸው ፈጣሪ ነው እኮ። ራሱን ዝቅ አድርጎ ወደ መሬት ወርዶ በጎል በበረት ተኝቶ ወገኖች ሰማይና ምድር አንድ አደረጋቸው፣ አዋሃዳቸው፣ በአስተሳሰብ አንድ አደረጋቸው ወገኖች። ሽማግሌ ያስፈልጋል። ሽማግሌ እግዚአብሔርን መምሰል ማለት ነው። አስታራቂ በሸንጎ ሸንጎ ከሳምንት እስከ ሳምንት ማን ተቀያይሟል፣ ማን ተጣልቷል፣ በማህበራዊ ሕይወቱ በእድሩ በዕቁቡ መካከል ማን ተጣልቶ ነበር ብሎ እያሰበ በሳምንት እሑድ እሑድ ተሰብስቦ ዕቁብ አለ፣ እድር አለ፣ ቤተክርስቲያን አለ። የተሰባሰባችሁ ማስታረቅ ይቻላል አይቻልም? ይቻላል አይቻልም? እስቲ ድምፃችሁን አሰሙኝ ሁላችሁ። ይቻላል ወገኖች፣ የማይቻል ነገር የለም ወገኖች። ስለዚህ አባቶቻችን የቀድሞዎቹ ጥንቱን እንማረው፣ የእነሱን ሕይወት እንማር ወገኖች። ትናንት የነበሩቱ ዛሬ የሌሉት ግን ዛሬ እናንተን የተኩቱ አባቶቻችሁ ደጋጎች፣ ቅኖች፣ ታዛዦች፣ ፍቅር ያላቸው የሰላም ሰዎች ናቸው። ታዲያ ዛሬ እኛ ደግሞ እንዳንተካ አንዳንድ ጊዜ በአእምሯችን ላይ መጥፎ ነገር እያመጣ ራሳችን ከራሳችን ጋር ያራርቀናልና እግዚአብሔር አምላካችን ዛሬ ያስተማረን ትምህርት ይህን ስለሆነ ፍቅሩን፣ አንድነቱን፣ ሰላሙን ይስጣችሁ ይስጠን ነው። እግዚአብሔር አምላካችን በበረከት አይለያችሁ ነው። ይህንን ሐዋርያው ቅዱስ ጳውሎስ ወንድሞቼ ነው ያለው፣ እህቶቼ እዚህ ያላችሁት እግዚአብሔር ወደ መንፈሳዊ ጥበብ ወደ መንፈሳዊ እውቀት እንደጠራችሁ ወቁ ነው ያለው። መንፈሳዊነት ይሄ ነው ወገኖች፣ መንፈሳዊነት ይህች ብቻ ናት። እና እግዚአብሔር አምላካችን የሰማችሁትን ሁሉ በሕይወታችሁ ይስራላችሁ፣ አእምሯችሁን ይባርክላችሁ፣ በበረከት አይለያችሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያን በምሕረቱ ይጎብኝልን። እግዚአብሔር አምላካችን ያስተማሩን የመምህራኑን ቃል በሕይወታችን ያዋህድልን። እግዚአብሔር አምላካችን ይህን በዓል የበረከት በዓል የሰላም በዓል አድርጎ እንደሰጠን እነሆ ለነገው ደግሞ ሁላችንም አዘጋጅቶ የነገውን ቀን ደግሞ እንዲያሳየን ፈቃዱ ይሆንልን።
ታሪክ
ምን
ተመድቧል።